ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ ምክንያቱም ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍርፍ ይበል እያልን መትረፍረፍን እየተመኘን እንግዲህ በዓል እንዴት ነው? እንኳን አደረሳችሁ ለመስቀለ ብርሃኑ እንኳን አደረሳችሁ። እንግዲህ በዓል እንዴት ነው? በተለይ ጥቃቅን ዩቱበሮች በዓል እንዴት እያሳለፋችሁ ነው? ከበፊተኛው ህይወታችሁና ከአሁን እስኪ ካለው ነባራዊ ሁኔታ ብታጋሩኝስ ምን ይመስላችኋል? እንዴት ናችሁ? ሁላችሁ ሁሉ ሰላም? እግዚአብሔር የተመሰገነ ይሁን። እኔ ጋር ሰላም ነው። እኔ ጋር ያለውን ነገር ልንገራችሁ። መጀመሪያ ወደዚህ የዩቲዩብ መንደር ከመምጣቴ በፊት አመት በዓል ሲመጣ ልክ ክፍለ ሀገር እናቱ ቤት እንዳለ ሰው ሁሉ የማላደርገው ነገር የለም። ቡናው፣ ጠላው፣ እንጀራው እንዲሁም ደግሞ ዶሮ በየአይነቱ ይሰራል ማለት ነው። ጠላ ደግሞ እንዴት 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 አረብ ሀገር ላይ ጠላ እንዴት ልትሰሪ ትችላለሽ ልትሉ ትችላላችሁ። ያው የጠላ አሰራር ብዙ ልጆች post አድርገዋል። እዛ እድሜ ለጎግል መልክ ስጠኝ እንጂ ሙያ እስከ ጎግል እጎለጉላለው አዲስ እንድማር። ይገርማል። ምስር አሰራር ጎግል ላይ አለ፣ search ብታደርጉ ማለት ነው። የሚገርም ነው። አዎ ሽሮ አሰራር ለጠፋብን ነው ሁሉ ማለት ነው። አዎ ሴቶችዬ፣ እናማ ጠላም እጠምቃለሁ ማለት ነው። እንግዲህ አዎ search ስታደርጉ ታገኙታላችሁ። ጠላ አጠማመቅ አለ እንዴት እንዴት አድርጋችሁ እንደምጠምቁት ማለት ነው። ቡና አቆላልም አለ፣ ሁሉም አለ፣ እውነት ለመናገር አለ። እናማ አመት በዓል እንግዲህ ድሮ YouTuber ወደዚህ ወደ ጥቃቅን አነስተኛ ድርጅት ወደሆነ YouTuber ዘንድ ሳንቀላቀል ዘንዳ ማለት ነው። ሳንቀላቀል ዘንዳ በጣም ሸጋ የሆነ አመት በዓል እናሳልፍ ነበረ። እንደው ቀውጤ ነው የሚገርማችሁ ነገር ቄጠማውም አይቀር ቄጠማውም አይቀር የሆነ ተራራ ሄጄ ጓጥጬ ካመጣው በኋላ እሱን በቃ ጉዝጉዝ አድርግና ጭሱም እንደዚሁ ጭስ ጭስ ሲልና ከዛማ ምን ብዬ ልንገራችሁ እንግዲህ አዎ ዶሮ በየአይነቱ ይሰራ ይሰራና አዎ ዘመድ አዝማድ መጥራት እንኳን ቢያቅተኝ አዎ በአካባቢ የሚኖሩ አንድ ሁለት እንደው ጓደኞቼ አይጠፉም ነበርና እነሱ ጋር እንደው ሸጋ ዓመት በዓል እናሳልፍ ነበር። የሚገርማችሁ ነገር ማለት ነው። አዎ እንደው ድሮ ጥቃቅን ወደ ጥቃቅን አነስተኛ ድርጅት ተመቀላቀላችን በፊት ጊዜ ሳያጥረንን፣ አረብ ያጥረንም እንዲህ አይቀርም በሌሊትም ቢሆን እውነት ለመናገር ማለት ነው። እንደው አመት በዓል ብዬ አንድ ቀን እንደ ቁጭ ብዬ አደርኩኝ። አይገርማችሁም? አዎ ተዛም አልኳችሁ እንደው ዶሮውን ስሰራ ማለት ነው። እንደው አዎ ነጋብኝ እዛው ማለት ነው። እንደው ተለሊቱ ሊነጋ ሲል 11 ሰዓት ሆነ። 11 ሰዓት እግዚኦ አልኩኝ። እናንተየዋ አሁን እኔ እንደው ይሄ አንድ እኮ አባወራ ቢኖርሽ እንደው አሁን እንደው የት ነው እንደው ሁሉ መጣደፍ እንደው አመት በዓል እናቴ ጉጉት ይዞኝ ማለት ነው። ጉጉት ይዞኝ ከዛማ እንደዛ አድርጌ ያው በጠዋት እነሳና ያችው እንደው ማደሪያ ክላሴ ያው ጸዳ ጸዳ አደረግና እንደው ሻማውም ምኑም ልኩስ አደርግና ከዛ በኋላማ እንዲህ ደማቅ የሆነ አመት በዓል እናሳልፋለን ማለት ነው። የምን ድብርት ወደዛ ዞር በል በትዝታ መቆዘም ምን የሚሉት ማዘመን። ኧረ አዎ እንዲፏ ነው እንጂ እስኪ ፏ በይማ ይመችሽ ወዳጄ፣ እንደ ከፋሽ አይቅር እንዳቀረቀርሽ ቀና በይ ይሆናል፣ ነገም ይነጋልሻል። አዎ የኔዋ እህቴ አንቺ ብርቱ ነሽ፣ ነገ ሌላ ቀን ነው፣ አይዞሽ አይክፋሽ። እውነት ነው። አመት በዓል አመት በዓል አመት በዓል ደረሰ፣ ሆዴ ተሸበረ፣ የእናቴ ሞሰቡ የእጆቿ መዳፏ እየናፈቀኝ በትዝታው ዓለም ስቃዥ ውላለሁ። አቤቱ ይሄ ቀን መቼ ነው እላለሁ። በናፍቆት ሰመመን እናፍቀዋለሁ። እሷ ጋር ለመድረስ እኔም እቸኩላለሁ። የማዬ ጓዳማ ምኑስ ተነግሮ ምኑ ተዘርዝሮ ስለ እሷ ባወራ ምኑስ ይበቃኛል። እንደው በቁዝምዝም ዝም መበል ይሻላል። ኧረ ዝም አትበይ እንዴ!
ተናገሪው እንጂ ይውጣልሽ የሆድሽ ሰመመን የሚያንቀላፋውን የፍቅርሽን አዚም። እህቴውማ ወንዝ ከተሻገረ ለምን አንገት መድፋት፣ ለምንስ ማቀርቀር? ባለሽ ነው መደሰት። አዎ መደሰት ሲባል አዎ ራስን አእምሮን ፍሬ አድርጎ መኖር እንጂ ተደስቶ ወደ ሌላ አሉባልታ ነገር መሄድ እንዳልሆነ ይታወቅልኝ። አዎ ቤተሰቦችዬ እንግዲህ የጉናቲው ተከታታዮች በዓል እንዴት ነበር ካላችሁኝ፣ በዓል ምንም ነገር አላዘጋጀውም። በቃ አዎ በባለፈው በስልኬ ጋላሪ ባስቀመጥኩት ቪዲዮ እየተደመምኩ አይገርምም? ያኔ ብርቱ ነበርኩ፣ ምን ነው ዛሬ ሰነፍኩ አልኩኝና ያው እንግዲህ ያለሁበት ሁኔታ እንደው ተላይ ሸርተት ተላይ ሸርተት ተታች ሸርተት መሆኑ ሲገባኝ አይ አሁንማ በሌላ ዓለም busy መሆኔ ታወሰኝ። በቃ ይሁን እሺ፣ ግድ የለም ግድ የለም ይሁን ግድ የለም። ነገ ደግሞ ማለት ነው famous YouTuber ስንሆን ግድ የለም ስራው ቀለል የሚል ይሆናል። ምክንያቱም እንደው መዞር ላይ ይጠበቅብን ይችላል ማለት ነው። ደህና ስራ ለህዝብ ስናቀርብ። አሁንማ መቼም ኮተት ነው እንደው መቼስ ምኑ ተመችቶን ነው እውነት ለመናገር። አዎ ጎበዞች ነን። በዚህ አጋጣሚ እንደው ዩቲዩብ በተለይ ማዳም ኧረ ተው ኧረ ጎበዛሞች እህቶቼ እንደው በርቱ። አዎ በርቱ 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 እንበርታ ለማለት ነው። ለማንኛውም እንኳን አደረሳችሁ የሀገሬ ልጆች፣ የምወዳችሁ መልካም በዓል ይሆንላችሁ። አዎ እንግዲህ ሁኔታዎችና ነገሮቹ ተመቻችቶላችሁ በዓል ባናከብርም ባታከብሩም ብቻ እንኳን አደረሰን። ሰላም ለሀገራችን፣ ለእናት ሀገራችን። እናት ሀገር ሰላም አማን ሆናልን። እኛም በደመራው በጭሱ ታድመን መስቀል አበባ መስቀል አበባ ብለን እንዘምር። ሀገራችን ገብተን ፈጣሪ እናመስግን። አቤት አዎ ፈጣሪን ለማመስገን ቦታ አይጠይቅም። በእርግጥ በተሰደድንበት ዓለም ሆነንም በሃይማኖታችን ጠንካራ መሆን ይኖርብናል። ነገር ግን እንደዚህ አይነት ነገሮችን ለማየት ያልፈቀደልን ደግሞ ለቤተ መቅደሱ ያደርሰን፣ ልጆቹን ይሰብስበን። ሰላም ለሀገራችን፣ መልካም ጊዜ ይሁንላችሁ እያልኩኝ እኔ እህታችሁ ጉናቴው ነበርኩኝ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም በዓል፣ እወዳችኋለሁ። Bye bye። Subscribe፣ like እና comment በማድረግ ቤተሰብ የሆኑ please። Comment ኣችሁ ደግሞ ያስፈልገኛል። የእናንተ comment ለእኔ ብርታቴ ነው። የእናንተ subscribe ለእኔ ወደፊት ጉዞዬ አዎ ጉዞዬ ጅማሬ ነው። እናም ቤተሰቦች bye bye። ወዳችኋለሁ፣ ወዳችኋለሁ በማያልቀው ፍቅር እህቶቼ መልካም ጊዜ እላለሁ። እሺ